ስሜ ገብረ ጻዲቅ አበጀ እባላለሁ። የመጣሁት ከአማራ ክልል ደጀን ቦታ ነው የመጣሁኝ። ስሜ 16፣ እድሜ 16 አመት ነው። የምሰራው ገጠር አካባቢ ነው። የገበሬ ልጅ ነኝ እና በእርሻ ምናምን እርሻ ምናምን ነው የምንሰራ። ከዛ ወደዚህ ወደ መከላከያ መጣሁኝ። ከዛም እዚህ እያለን ወደዚያ ጦርነት እንዳለ አልነገሩንም የነበር፣ አመጡንና እዛ ጦርነት አስገቡን። ከዛም ወደዚህ መጣን። እናት አለችኝ እና የመጣሁት ግዳጅ መጀመሯ ላይ፣ ከዛ በፊት ግን እኔም መጥቻለሁ ወደዚህ። እና መጣን እንደመጣን ምንም ነገር አልሰጠንም። ውጊያ ነው ያስገባን። አልሞቱም፣ ግን የት እንዳለ አላውቅም። አባቴ ምን እንዳለ አላውቅም፣ ግን እናቴ አለች፣ ከእናቴ ጋር ነው የምተዳደረው። ይሄን ነገር አለ። አይ ስራም የለም፣ ደግሞም ግዳጅ መጥቷል። ትምህርት ቤት ምንም አልተከፈተም የነበር፣ በቃ ትምህርት ቤት ይከፈታል ብዬ ወደዚህ መጣሁ። ትምህርት ቤት ስለማይከፈት ወደዚህም ግዳጅም ተጀምሯል። ወደዚህ መጣሁኝ ማለት ነው። ፀሐዬ ሙሉነህ ትባላለች እናቴ። እኔ አልሞትኩም አለሁኝ፣ ግን ተማርኬ ነው ያለው። ደስ የሚል ቦታ አካባቢ ነው ያለሁኝ። አልሞትኩም አለሁ፣ ተመችቶኛል። ሙቷል፣ በጣም ብዙ ሙቷል። እና ከዛም በኋላ ሲሞቱ አይቼ ምንም ነገር አላረጉንም። እጅ ሰጠነ፣ ይዞን መጡ። እዚህ ተንከባከቡን ያለው ያለ መምጣት ነበረ፣ ሳልመጣ ቀርቼ ብሆን ነበረ እንጂ ሌላ ነገር ባልመጣው ብዬ ግን ይቆጨኛል። ትምህርቴን ብማር ብዬ ይቆጨኛል። እና እዚህ ያው እሳት ነው፣ እሳት መሀል ነው መጥተን የገባነ። ምንም ነገር ማውቀው የለኝም፣ ግን ፈጣሪ አድኖኛል እና ይሄን እላለሁ እኔ።
ስሙ Ujaar Tawkaliin jedhama. Biyya dhufe Wallaggaadha. Wallagga Lixaarraan dhufe, aanaan koo Qondaalaa. Kan inni sanaxxale Wursoodha. Wursootti sanaxxale achii dhumnee bakka giddeetaadhaan makalaakiyaatti nu humnaan waan itti galmeessaniif, tamaariidhaa humnaan qabanii waan itti na galmeessaniif, keessaa fidanii makalaakiyaa na godhanii hin gadda humna wajjin walitti baanee wajjin bakka booji'amnee waan jirruuf qabamnee gara keessan dhufnee waan jirruuf.
ስሜ ወንድምኩን ጌቱ ይባላል። ክልሌ ኦሮሚያ ክልል ነው። ሰሜን ሸዋ ፊቼ፣ ሰሜን ሸዋ ፊቼ ነው። ወረዳ ግራር ጃርሶ ቀበሌ 03 ይሄ ነው። በቃ እድሜ 17 ነው። የምማረው ቤት ፍሬ ትምህርት ቤት ነው እና ያው ችግኝ ተከላለ ብለው ነው አታለው እዛው ነው የመጡት። ችግኝ ተከላለ ብለው እዛው መጥተው አዲስ አበባ መጡን። ከዛ ወደ ማሰልጠኛ አስገቡን። ጦላይ ማሰልጠኛ ገብተን ሰለጠንን። አንድ ወር ከምናምን ሰለጠንን፣ ወር ከ15 ቀን። ከዛ ወጣን። ወደዚህ ወደ ግንባር አመጡን። ስልጠና ቦታ ነው አሉ። ከዛ እንደወጣን እዚህ ግንባር ላይ አመጡን። ይኸው ተማርከን እዚህ መጥተናል። ጦርነቱ ያው ያለው ሁለት ሁለት ብሬን ነው። ሁለት ብሬን ብቻ ነው የሰጡን እና ሌላ ክላሽ ብቻ ነው ያለው። እዚህ ድልድዩ ስር ነው እና ብዙ ሰው እንትን ያለ የተጎዳ ሰው አለ። ያው ግማሻችን ተማርከን መጥተናል። የሞቱትም ያው ሞተዋል። እሺ፣ አባቴ ጌቱ ይባላል። ጌቱ ንጉሴ ኃይሌ። እናቴ ደግሞ አስናቀች ወርቅ አለማ ትባላለች። ይኸው እኔ አልሞትኩም፣ ድኜ ተማርኬ እዚህ መጥቻለሁ። 3 ወር ሊሆነን ነው። 3 ወር። ኧረ እኔ ባላሰብኩ መንገድ ነው የገባሁት። አታለው ነው ያመጡኝ። ተሸውጄ ነው። ወደ ቤተሰቦቼ መሄድ ነው ፈልገው አሁን።
እና ወደ ቤተሰቦቼ ሄጄ ትምህርት መማር ፈልግ። ያው ምን ይባላል፣ ለቤተሰቦቼም ሳይነገር እርማቸውን ሳያወጡ ያው እንዲሁ ማሳ ላይ ወድቄ ቀር ነበር ማለት ነው። እስካሁን ድረስ ደሞዝም አልተሰጠንም፣ ምንም ነገር አልተሰጠንም። ሳሙና መግዣ ራሱ የለንም፣ ምንም ነገር የለንም። ልብሳችን ሬንጀሩ ራሱ ቅማል በቅማል ነው። የሚነገረን ትግራይም ተብሎ አይደለም፣ ጁንታ ነው፣ ሌላ ከትግራይ ተለጥሎ እንትን ያለ አሸባሪ ሌባ ነው እያሉ ነው እኛን የሚመክሩን እንጂ ከትግራይ ጋር የምትዋጉት አይደለም የምንባለው። አሸባሪ ጁንታ ሌባ ነው፣ ከእሱ ጋር የምትዋጉት እንደዛ ነው የምንባለው።